ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? እኔ ልዑል እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። በቅድሚያ ወደዚህ ቻናል እንኳን ደህና መጣችሁ እያልኩኝ ለዚህ ቻናል አዲስ ከሆናችሁ subscribe የምትለዋ ምልክት ተጭናችሁ ዘወትር የምለቃቸው ቪዲዮዎች ይደርሷችሁ ዘንድ የደወል ምልክቷን ትጫኑና የዘወትር ተከታታዮች ትሆኑ ዘንድ በአክብሮት ጋብዛለሁኝ። አብራችሁ ይላላችሁ ለምታበረታቱኝ፣ share፣ like ለምታደርጉልኝ ከልብ የሆነ ምስጋናዬን አቀርባለሁኝ።
ለዛሬ ደግሞ ይዤ የመጣሁት ይኸው እዚህ ጋር የምታዩትን ይሄንን የመሰለ ቆንጆ ቁርስ ሰርቻለሁኝ ማለት ነው። እና ይሄንን ቁርስ ከምንና እንዴት እንደሰራሁት አብረን እናያለን። በቀጥታ ወደ አሰራራችን እንግባ። በቅድሚያ ይኸው መጥበሻዬን አዘጋጅቻለሁኝ እንደምታዩት እሱ ላይ ዘይቴን የሚበቃኝን ያህል አደርግና ዘይቴ ሞቅ ሲልልኝ ግማሽ የሻይ ማንኪያ የሚሆን ነጭ ሽንኩርት የተፈጨ አድርጋለሁኝ ማለት ነው። ከዛ ነጭ ሽንኩርቴ እንዳያርብኝ ቶሎ ብዬ ማዋሃድ አለብኝ ወይም ደግሞ መጥበስ አለብኝ ማለት ነው። አሊያ ነጭ ሽንኩርቱ ያው አቅም ስለሌለው ያራል። ይኸው እንደምታዩት አሁን ነጭ ሽንኩርቴን እንደዚህ አዋህጃለሁ። ከትፌ ያዘጋጀሁት አንድ ራስ ሽንኩርት አለኝ፣ እሱን አደርጋለሁኝ። ከዛ እሱን ጥብስ አድርገዋለሁ ማለት ነው። እንደዚህ ሽንኩርቴን ነጭ ያደረግኩት ያው የምሰራው ቀይ ወጥ ወይም ደግሞ ሌላ color ያለው ወጥ ስላይደለ ራሱን ይዞ ቁጭ እንዲል ነውና ከፈለጋችሁ እናንተ ያላችሁን መጠቀም ትችላላችሁ። ቀይም ቢሆን ምንም ችግር የለውም ልላችሁ ፈልጌ ነው። አሁን ሽንኩርታችን እንደዚህ እየበሰለ ነው። ከዚህ በመቀጠል አንድ ራስ ቲማቲም ከትፌ አዘጋጅቻለሁኝ። እሱን እጨምርና አብሬ ማብሰል እጀምራለሁ ማለት ነው። እንግዲህ ቲማቲም እንደምታውቁት የራሱ የሆነ ፈሳሽ ወይም ደግሞ ውሃ ስላለው እሱን እንዲመጥልን በደንብ አድርገን ማብሰል አለብን ወይም ደግሞ ውሃውን ማስመጠጥ አለብን ማለት ነው። ምክንያቱም የቲማቲም ውሃ የራሱን ጣዕም እንዳይወጣ ወይም ደግሞ በደንብ ተጠብሶ ቆንጆ የሆነ ጣዕም እንዲሰጠን ማለት ነው። እና እንደዚህ እያደረግን በደንብ እንጠብሰዋለን። አሁን እንደምታዩት ይኸው ቆንጆ ሆኖ እየተጠበሰ ነው ያለው። አሁን መጨመር የምፈልጋቸውን ቅመማ ቅመሞች እጨምራለሁ ማለት ነው። እኔ የተጠቀምኩት ግማሽ የሻይ ማንኪያ የሚሆን የስጋ መጥበሻና የተወሰነ የቀረፋ ዱቄት just ለ flavor አሪፍ ስለሆነ እነሱን ተጠቅሜያለሁ ማለት ነው። እናንተ ያላችሁን ወይም ደግሞ የምትፈልጉትን መጠቀም ትችላላችሁ። ቤታችሁ ያለውን ያው ቤት ያፈራውን ነው መጠቀም ያለብን ምንንም ስንሰራ ማለት ነው። እና በሱ እንደዚህ ቆንጆ አድርገን እንጠብሰዋለን። እዚህ በመቀጠል ያው ጨውም አላደረኩበትም፣ ጨው አደርጋለሁኝ። የምትፈልጉትን ያህል ነው ጨውን መጠቀም ያለባችሁ። እኔ የምፈልጋትን ያህል ግማሽ የሻይ ማንኪያ የሚሆን ጨው እጠቀማለሁኝ ማለት ነው። እናንተ እንደ ፍላጎታችሁ ባዶ መስራት ለምትፈልጉ ባዶ መስራት ትችላላችሁ። ጣዕም የሚሰጠው ያው ጨው በእርግጥ ምግብ ያጣፍጣል፣ ምንም ጥያቄ የለውም። ሆኖም ግን በደንብ ከሰራ ነው ይጣፍጣልና እንደምንፈልገው አድርገን መስራት እንችላለን። ከዛ በደንብ አድርገን እንደዚህ ጥብስ እናደርገዋለን። እና እኔ ያው ቁርሴን የሰራሁት ከቱናና ከእንቁላል ስለሆነ አሁን ቱናዬ የተዘጋጀ ቱና ነው። እንደዚህ አዘጋጅቻለሁኝ ውሃውን ደፍቼ ማለት ነው። ከዛ ቱናውን ጨምርና ፍርፍር አድርጌ አብሬ እጠብሰዋለሁኝ። በምትፈልጉት size መፈርፈር ትችላላችሁ። እኔ ብዙ እንዲደቅ አልፈለኩም። እንደዚህ መካከለኛ አድርጌዋለሁኝ። ከዛ በማማሰያዬ ደግሞ የምፈልገውን ያህል መሰባበር እችላለሁ ማለት ነው። እና ቀድማችሁም አድቃችሁ መጨመር ትችላላችሁ። ከዛ ይኸውላችሁ ቆንጆ አድርገን እንጠብሰዋለን። አሁን ደግሞ ትንሽዬ ቅቤ መጠቀም እፈልጋለሁኝ። ግማሽ ማንኪያ የሚሆን ቅቤ አድርጌበታለሁ። እሱንም ከፈለግን ነው ያው ቅቤ ስናደርግበት ይጣፍጣል። ጣዕሙን ቆንጆ ስለሚያደርግልን ማድረግ እንችላለን። አሊያ ደግሞ normally በዘይቱን ብንሰራው ይጣፍጣል። እንደዚህ ቆንጆ አድርገን እየሰራነው ስለሆነ ማለት ነው። እዛ በደንብ እያደረግን ያው እንደዚህ እንጠብሰዋለን። የተወሰነ ውሃ ውስጥም ስለነበር እንዲጠፋ ጣዕሙን የቱናውን ጣዕም ለመቀየር የተወሰነ እንደዚህ ጠብሰነዋል። አሁን እንቁላሌን አራት እንቁላል ተጠቅሜያለሁ ማለት ነው። እሱን መትቼ ደግሞ ያው ቱናው በደንብ ሲበቃው እንቁላሌን ጨምራለሁ ማለት ነው። እንደምታዩት በጣም አሪፍ እየሆነ ነው ቱናዬ፣ በደንብ ቆንጆ ሆኖ ተጠብሷል። ያው normally ከዚህ ስናየው ራሱ እናውቃለን እንዴት ቆንጆ እንደሆነ ማለት ነው። አሁን እንቁላሌን አዘጋጅቼዋለሁኝ። በቀጥታ እንቁላሉን እጨምርና የመጨረሻውን step አበስላለሁ ማለት ነው። ያው እንቁላሉን እሳት ላይ ብዙ ረጅም ሰዓት ስለማናቆየው መጨረሻ ላይ ያረኩት ለዛ ነው። እንቁላል ብዙ ተጠብሶ ለረጅም ሰዓት እሳት ላይ ሲቆይ የራሱን የሆነ ውሃ ምናምን ያወጣልና ጣዕሙን እንደዛው ይቀየርብናል፣ ቆንጆ አይሆንልንም። እና ይኸውላችሁ እንደዚህ እያደረግን አሁን ቆንጆ አድርገን እናዋህደዋለን እንቁላሉን። ያው በጣም አሪፍ እየሆነልኝ ነው እንደምታዩት። አሁን እንቁላላችን እየደረሰ ነው፣ ብዙም አይቀረውም። እንዲበስል ጠብቀን ልክ ሲበስል ነው እንትን ማለት ያለብን። አለያ እንዳልኳችሁ በጣም ከበሰለ አይጣፍጥም። አሁን ይኸው እንደምታዩት ቆንጆ ሆኖ ተዳርሶ በስሏል ማለት ነው። እና መጨረሻ አሁን ቃሪያ አዘጋጅቻለሁኝ። ቃሪያዬን እጨምርና እሳቴን አጠፋለሁኝ ማለት ነው። ቃሪያውን ያው መብላትን ከፈለግን መጨረሻ ላይ እንደዚህ እሳታችንን አጥፍተን ካረግነው ምንም fresh ስለሚሆንልን መብላት እንችላለን። ቃሪያውን በስተመጨረሻ እሳቱን አጥፍተን ማድረግ ነው ማለት ነው። እንደገና ለ flavor ም ቃሪያው አሪፍ ነው። ያው እንደምታዩት እንደዚህ ጨርሻለሁኝ ማለት ነው። አሁን ይኸው ሳህኔ ላይ አድርጌው ይሄንን የምታዩትን ይመስላል። በጣም ቆንጆ አድርጌ ነው የሰራሁት። አሪፍ ነው፣ ይጣፍጣል። በዛ ላይ ጤናማም ነው። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስል ነበር። ቪዲዮውን ከወደዳችሁት like፣ እንዲሁም ደግሞ ለሌሎች ሰዎች እንዲደርስ share በማድረግ ብታደርሱልኝ በጣም ደስ ይለኛል። ሀሳብ፣ አስተያየት እንዲሁም ጥያቄዎች ካሏችሁ በ comment መስጫ ሳጥኑ ስር አስቀምጡልኝ። ጥያቄዎቻችሁንም እንደ ሁል ጊዜው መልሳለሁኝ። እንዲሁም ሀሳብ አስተያየቶቻችሁንም ደስ እያለኝ እቀበላለሁ ማለት ነው። አብራችሁኝ ስለነበራችሁ ስለተከታተላችሁኝ ከልብ አመሰግናለሁኝ። በሌላ ቪዲዮ እስክንገናኝ ቸር እንሰንብት። Bye bye ውዶቼ።